ምን በለው?
እንጨርሰውና በቃ እናባረዋል።
ምን አገባኝ ብዬ ነው የምጨርሰው። ማባረሩ ለምን አልሽው?
በቃ ይኸው በዚህ በዚህ
አንቺ እንትን በይ መልሽኝ። ይክራም ወላሂ ወደ መኪናዬ ነዋ።
ወዴት ነው የምመልስህ? ይኸውልህ ኢሳም አሁን
ኧረ ናት እንዴ?
እኔን ማገዝ አለብህ።
ለምንድን ነው የማግዝሽ?
በቃ ብቻዬን ነው እንዴ?
ና ብለሽው
አይደለም እኔ ና ያልኩት ታዲያ ተናድጄ ነው።
የራስሽ ጉዳይ ነው።
አምርሬ አይደለም ይሰማ።
የራስሽ ጉዳይ ነው። ከተናደድሽ እኔ አጠገቤ ነኝ፣ አይሻለሁ። ተናደጂ አትናደጂ አውቃለሁ። እና የምትይው እዚህ ከምንድን ነው ከደብረ ዘይት ይመጣ መሰለሽ እንዴ?
እኔ ልምጣ ልምጣ ስለሚለኝ ስለነበር የዛ ቀን በቃ እንደ አጋጣሚ ሲደውልልኝ ና እሺ ያልኩት።
አንቺ አትጃጃይ ኢክራም ተይኝ።
ከዛ አንተ ደግሞ ያው
ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ፣ እኔ ትላንትና ዩቱብ ላይም የለውም አልነበርኩም፣ ቲክቶክ ላይ አልነበርኩም። ዛሬ ደግሞ ትላንትና እክሩዬ አቶ ኢሳም ሰራችልሽ፣ ሰራሽ። ጀግና ነሽ፣ ጀግና ነሽ፣ ወደድኩሽ። በጣም እኮ ነው የምወድሽ። በምክንያት ነው ብድር ማይመለሰ ዶሮ ብቻ ነው። ጀግና ነሽ። ባለፈው እሱ ያለው prank ዛሬ ደግሞ አንቺን ብድር መልሰሻል። በጣም ነው ወደድኩሽ የኔ ውድ ጀግና ነሽ። ጌታ ዛሬ ትላንትና የተሰራ ቪዲዮ ኢሳም ተንጨረጨረ። ወይኔ ወይኔ ወንድ ልጅ እሷ እኮ ምንም አታውቅም ብለህ ስቃይ አብልተ ነበርካ። ዛሬም ዋጋው ሰጥታለች። በጣም ነው የምወድሽ እኮ ጀግና ነሽ ኢሳም። ለካ የሚያክል ትወዳለህ፣ ይሄ የሚያክል ትወዳታለህ። የምትወድ ልጅ እኮ ናት። የኔ ልዕልት፣ የኔ ውድ በጣም እኮ ነው የምወድሽ። ጀግና ነሽ። ዛሬ አስጨረጭረሻል፣ አስጨረጭረሻል ኢሳም። ወይኔ ለካ ኢሳም ይሄ የሚያክል የምትጨረጭረው። ወይኔ የኔ ጌታ የኔ ወንድም ፈጣሪ ለእናንተ አንድ ያርግላቸው። አላህ እናንተ አንድ ያርግላቸው። የዘውትር ምኞታችን ነው። የአብርሃምና የሳራ ጋብቻ ያርግላቸው። የምር ሂዱበት። በጣም ነው የምወዳቸው። በጣም በጣም ነው የምወዳቸው የኔ ውዶች፣ ሁለታችሁም በጣም ነው የምወዳቸው። ቤታቸውን subscribe፣ like፣ share አድርጉ። በጣም ደስ የሚል ደስ የሚል ነገር ቀጠሉ። ሂዱበት። በጣም ማርያምን ወይ
ያለውን ነገር አወራራ ምናምን ነገር በቃ እንትን አልኩት። ከዛ አሁን መጥቻለሁኝ ላግኝሽ ምናምን ሲለኝ እኔ ደግሞ ብቻዬን ማግኘት አልፈለኩም።
ከዚህ በፊት ብቻሽን ስታገኙ እናስፈቅድሽ
አይደለም አንተን አይመለከትም ብዬ ስለማስብ ነው።
አሁንም አይመለከተኝም። ራስሽ ጨርሽ።
ለምን ደግሞ አይመለከትም?
ሲጀምር የትም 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 ሀገር ፊልም እንኳን አይደለም የምንሰራው። የትም ሀገር ወንድ ለወንድ ተገናኝቶ እሷን ተብሎ ለምንድን ነው ልታይ ከሆነ ታዩ።
ታውልኝ አይደለም በቃ ተፋታት አትፈልግም።
አይመለከተኝም። እኔ አንቺ መፋታት አንቺ እኔ ነኝ እንደ ያጣበስኩሽ ራስሽ ችለሽ ተፋች። በሽተኛ።
በሽተኛ ወይኔ ስድቡ።
እኔ እኮ ብቻዬን እኮ ስለምፈራ ነው።
ቻይ ዛሬ።
አንቺ አውቀሽ ነው ወላሂ አውቀሽ ነው።
Guys.
አንቺ አውቀሽ ነው ወላሂ አውቀሽ ነው አውቀሽ ነው። ብቻሽን አገኘሁት ብለሽኛል ከዚህ በፊት አግኝቼዋለሁ መጥቶ አውርተናል አልሽኛ። እኔ የዛኔ አትፈሪም ነበር የዛኔ?
ያኔ እኮ አንተ የለህም። አሁን ደግሞ አይደለም አንተ አለ እንዴ አንተ ሲጀምር ሄደህ ራስህ አውርተህ እንትን
አለ የለውም። አሁንም እኔ የለውም። አላወራም። አባትሽ መሰለሽ እንዴ እሱን ሂጅ የማወራው?
ነው። በመጀመሪያ ሄደህ አውርተዋል አለህ አንተ። ስለዚህ እዚህ ጉዳይ ላይ አለ። ሁለተኛ ደግሞ እኔ አንተ አለ ብዬ ነው።
የለውም። የጠበስሽው ራስሽ ነሽ። የተጠባበሳችሁት ራሳችሁ ናችሁ።
እኔ ሲጀመር
እንትን በይው አግቢው።
ለምንድን ነው የማገባው እንዴ? ማን እንዴ?
ያግቦ።
የጠበሽውን ሰውዬ ተወኝ ማለት
ነው አይደለም። እኔ አንደኛ ቢጠርፈኝ ሲሆን ነገር ቢያደርገኝ እንትና ቪዛ የተመታ ይዞ ቤት አደንዝዞኝ ይዞ ቢወጣ አላሳዝንም?
ምንድን ነው የሚጠረፍሽ? ትጋብኛና ብላ ደግሞ አታሳዝኝም።
በቃ።
የምፈልገው ነገር ቦታ መሰለኝ የሚያደርስሽ።
አበደ።
እኔ ይኸውልሽ እንደዚህ አይነት የጅል ስራ አትስሪ። እኔ ይሄ አባትሽ አይደለ ወንድምሽ አይደለ ገባሽ አይደለ? ሄደህ በቃ ላሳምነው መሞክርልሽ እና ብለሽ ጠርተሽ ተንከባክበሽው ማለት ነው።
አበደ ዛሬ።
እኔ አልተንከባከብኩትም። በቃ በንዴት ነው አልኩት። በቃ ከዛ መጣ እሱ ደግሞ አምርሮ።
በቃ አምርሮ ከመጣ ደግሞ አምርረሽ አዋሪው ሄደሽ።
እኔ ብቻዬን እንዴት ነው ብለህ የማወራው? ይሳም እኔ እኮ አሁን የሆነ ነገር እንዳያደርገኝም ፈርቼ ነው እንዴ።
ኢክራም በእናትሽ አታናጂኝ። ምንም አያደርግሽም። በዚህ በሰለጠነ ዘመን ደግሞ በሆነ ነገር
እኔ ቢያደነዝዘኝስ በሆነ ነገር?
እንኳን አደነዘዘሽ። መጀመሪያ የደነዘዝሽው አንቺ ነሽ። ማደንዘዣ የማያስፈልግም ደንዝዘሻል።
ምን ስለደነዘዝኩ ነው አንተ ጋር?
እንዳትሳቂ።
አዎ ደንዝዘሻል። ኢክራም ወላሂ ደንዝዘሻል። እየታወቀሽ አይደል?
እሺ አሁን
እኔ ጋር አልሆንሽም። ሲጀመር መጀመሪያ ብቻሽን አገኘሽው፣ ብቻሽን አግኝ።
እንደዚህ አይነት ነገር የምትፈሪ ከሆነ
የሆነ ነገር ቢፈጠር አሁን ለምሳሌ እኔ ብቻዬን አይደለሁም፣ የእሱ ጓደኛ አለ፣ አንተ አለ።
እኔ ወንድ ልጅ ነኝ። ምንም ነገር ድብድብ ነው እንደ የፈለግሽው?
አይደለም።
ቀልድ ነው እንደ ያልሽው?
አይደለም፣ የሆነ ነገር ቢፈጠር ነው ያልኩህ። እኔ ተደባደብ
ሊያገባሽ የሚፈልግ ሰው ነው። ለአንቺ respect አለው። ምንም አይነት ነገር ሊፈጠር አይችልም።
ነበረው ድሮ፣ አሁን የለውም።
በቃ አሁን ከሌለው ደግሞ በስርዓቱ ሰው ህዝብ ባለበት በኩል ቦታ ማግኘት ነው።
ለምን አሁንማ ተቀጣጥረናል።
ማቅሽ የለም። በቃ እኮ ህዝብ ያለበት ቦታ አግኛ።
ችግር የለም። ሲጀመር እኮ ተደባብቀን አይደለም።
በቃ ካልተደባበቅሽ ታዲያ ምን እንዳደርግሽ ነው?
ዝም ብለን አሁን ቁጭ እንልና በሰላም እናወራለን። ከዛ በቃ እንፋታዋለን። በቃ ዛሬ እኮ ያልቃል ይሄ ጉዳይ። ይሄ ጉዳይ እንዲያልቅ አልፈልግም። እንዴ ባለፈው አንዘዛሽ ውስጥ አልነበረም?
አልፈልግም። ምን አካል ሆነ respect አለኝ ለወንድ።
ነው። እኔ ቀልድ ነው ያልኩት።
ወላሂ በጣም ነው፣ በጣም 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 ይደብራል። እኔ ሚስቴ ላረጋት መፈልጋት በሱ ቦታ ሆኜ መቀያየር እኮ ነው። የሆነ ወንድ መጥቶ ወጠጤ ወንድ ያውም እኔ እኮ ወጠጤ ነኝ ለሱ እኮ። ስርዓቱን ይዞ የሚኖር ሰው፣ ከዚህ ችግርን ለማሸነፍ የወጣ ሰው፣ አሸንፎም ደግሞ ለአንቺ የተረፈ ሰው ነው። ታውቂያለሽ። አሁን እንጂ በቃ አትፈልግም ነውር ነው። ለምንድን ነው ሲጀምር እንደዚህ የምትይው? አልፈልግም እኮ አይደለም ማለት አለብሽ። በቃ እኔ እንደዚህ የጀመርኩት life ነበር፣ እንዲህ እንዲህ ሆኖብኛል። ተረዳኝ። ቪዲዮንም እያየ ነው።
አልረዳለ።
በቃ እኮ ማስረዳት ቀስ ብለሽ አልፈልግም
መቶ እዚህ ቢከታተለኝ አሁን የሆነ ነገር ቢያደርገኝ እኮ ለአንተ ነው።
ወይኔ በእናትሽ ኢክራም ባላት ነጅሽኝ።
አሁን መነጀስ አይደለም፣ ይልቃልም ታገዛለህ። የሆነ የሆነ ነገር ካለ ጸብ አይደለም።
ቅዳሜ ነው።
ጸብ ግን ወደ ጸብ ድንገት ከሄደ ቢያንስ እኛ ሶስት ነን፣ እሱ አንድ ነው። መቼም ሌላ ሰው ይዞ አይመጣም። ሰው ስለሌለው
ኧረ ስለምን ጸብ ነው? አንቺ ህንድ ፊልም ነው የምትሰሪው?
አይደለም። ድንገት የሰው ልጅ እኮ አንድ ሁለት ሲባባል የሆነ ነገር ይፈጠራል።
ምን አባባልሽ?
ለምን ትባባላላችሁ? አንተ
ለምንድን ነው የምባባለው? እኔ አልሄድም ሲጀምር።
ለምን ደግሞ አትሄድም?
ለምንድን ነው የምሄደው?
ታሰራል እኮ።
አንቺ አትጃጃይ። ክብር ይኑርሽ። ማውራት ካለብንም በደንብ አግኝተሽው አንቺ አሳምነሽው አዎ እፈልገዋለሁ ኢሳም ይምጣና ከኔ ጋር ቢያወራ ደስ ይለኛል፣ አንዳንድ ነገሮች እናወራ ካለ የወንድ ወሬ እናወራለን። አንቺ አታስፈልግም ሲጀመር።
ሲጀም ብሎሃል። እሺ በቃ አድርሼ ልምጣ። ሄደህ ቁጭ ብለህ ታወራለህ። እሱ
እንዲህ ምን አገባሽ አንቺ የምታደርሽኝ? እኔ ለእኔና እሱ ምንም
ይምጣ ብሏል። ሊያወራ ይፈልጋል። አንተ ለምን ትፈራለህ?
ወይኔ ኢሳም ተበላ ዛሬ። ኢሳም
አንተ እኮ ነው እየፈራ ያለው።
ታገኛለሽ ጠንቅቀሽ እኮ ስለመፍራት እንደማላስብ ግን ክብር ይኑርሽ።
ሲጀመር እሱ ቀጭን ነው፣ ያን ያህል የሚያስፈራ ሰው
ወይኔ በላቸው፣
ወይኔ በላቸው፣ እውነት ወይኔ በላቸው ዛሬ።
ጅልነት ነው ያዝሽው።
እውነት ወይኔ በላቸው።
እኔ እና እሱ የምናወራው አንቺ ወስደሽኝ አይደለም፣ እኔ ሂጄ ነው።
እሺ እኮ በራስ መኪና ትሄዳለህ ወይ?
ነው ራሳችን ተደውለን ቀጠሮ ይዘን እናወራለን። አንቺ ምን ቤት ነሽ ይዘሽ የምትሄጂው? አንቺ ህፃን ነኝ እንዴ? ወላጅ ነሽ ይዘሽ የምትሄጂው?
አይደለም እንዴ?
አንተ ካሜራ አለ፣ ዝም ብለህ አታወራ።
ለእኔ ብለህ አይደለም የምትጋደለው።
አይመለከትሽም። ማን ነው የሚጋደለው?
አንተ ና።
ይኸውልሽ የእኔና አንቺ relation ከሆነ ማንንም በማያስቀይም መልኩ ነው። ወላሂ ደግሞ እዛ ታውቂያለሽ፣ ዲያስፖራዎች ሰው ሀገር ያሉ ሰዎች ምናምን ነገር በጣም ነው የሚለፉት። ብዙ ነገር depression ውስጥ እንዲገባ ያደርጋቸዋል። አሁን መጥቼ እኔ እንደዚህ አፌን መካፈት ምናምን አልፈልግም። የፈለገ ቢሆን ምን አደረገሽ ደግሞ? ምንም እኮ አላደረገሽም። ወደደሽ።
አይ እኔ አልወደድኩትም።
ላግባሽ አለ እና ምንድን ነው ምን እንዳይሆን ነው ልክ የሆነ ለመጥፎ ነገር እንደፈለገሽ ወይ የሆነ መረጃ ማስረጃ ይዞብሽ እና ማስረጃ ይዞብሽ እንደሚያስፈራራሽ ሰው ሂጂ ከእሱ ጋር አፍልካ በትንሽ
መጥፎ ሰው ሆኖብኝ እኮ እኔ መጥፎ ሰው ሆኖብኝ አለ። መጥፎ ቢሆን እኮ እሱ ማስቀየም እኮ ቀላል እኮ ነው። ግን መጥፎ ስላልሆነ
መጥፎ ሰው ካልሆነ እኔ ደግሞ ምን ቤት ነኝ? አንቺ ወጠጤ ነኝ፣ bodyguard ሽ ነኝ
እኮ።
Bodyguard ወጠጤ ሳይሆን በቃ ስለምትወደኝ ሄደህ እንትን ትላለህ ነው።
ምን እላለሁ?
ትጋደልኛለህ።
ለሚገል ነገር ይግደልሽ አንቺ።
ለምንድን ነው እንደዚህ የምትለኝ? እንዴ አሁን እኮ የሆነ ነገር ቢያደርገኝ እኮ ከዛ አንተ ነው የሚጸጽትህ።
በጣም እየተጃጃልሽ ነው፣ ወላሂ በጣም እየተጃጃልሽ ነው።
ኢሳም ዛሬ ተባላ።
የምጃጃልበት ሰዓት ላይ አይደለሁም። አሁንም ልብ ብለሽ ስሚ፣ ማውራት ካለብን እኔ እና እሱ አንቺ ምን ቤት ነሽ ተቀምጠሽ ልዳኝን ነው።
ስልኳ አለ፣ ደውልለት።
ይምጣ፣ ይረፍ፣ ትንሽ ቆይ፣ ያግኝሽ፣ አግኝ፣ አውሪው፣ መጀመሪያ አውሪው።
አለ አላገኘሁትም።
አላገኘሁትም አልሻ?
አላገኘሁትም።
እኮ አውሪው። ልታገቢያ ነበር ምን ማግኘት ላይ መልክ ትሰሪያለሽ
እንዴ? እኔ አንተን ካገኘሁ በኋላ አይደለም።
ወይ prank Prank ይሄ ነው።
ጨዋታ ጥሩ
አሳበደች። ኢሳምን አስጨረጨረች። ኢሳምን አስጨረጨረች።
የምሬን እኮ ነው። ኢሳም አሁን በፊት እኔ አሁን እንደምትፈልገኝ ስለማልትላክ ነው እንጂ አንተ ከፈለከኝ እኮ ከአንተ በላይ ሌላ ሰው አያስፈልገኝ።
ኢሳም አበደ ዛሬ።
ስለዚህ አንተ ደግሞ
ወደ selfish ነት እየሄድሽ ነው፣ አልታወቀሽም።
ለምን እኮ እሱማ selfish ሆኜ እኮ ነው ከአንተ ጋር የምሆነው።
አይ አይደለም ወይ እኮ ወደ selfish ከኔ ጋር መሆንሽ አለፈና ደግሞ ማለት ነው እሱን ለማስቀየም መጣጣር ደግሞ የማይመስል ነገር ነው። ይኸውልሽ እሱ እንደኛ የሚዲያ ሰው አይደለም። እሺ ይሄ ያልፋል ብሎ የሚያስብ ሰው አይደለም። ዛሬ ትሰደቢያለሽ፣ ነገ ትከበሪያለሽ ሚዲያ ላይ፣ ገባሻ? አሁን እሱ የሚያውቀው ነገር የለም። Hustle ነው life ላይ በቃ ተሳካለት ስለማግባት እያሰበ ደግሞ እዛ ሴት የለም ብዙም ታውቂያለሽ።
እሱ አሁን
በቃ
እሱ አሁን ማለት ነው በቃ አየህ፣ እሱ አሁን ስለ በቃ እኔ ስለሚወደኝ እስከ ቻለው እስከ ጥግ ድረስ ይሄዳል። አንተም ደግሞ እስከ ጥግ ድረስ ሄድና ዛሬ ይለይለት። ከተደባደባችሁ ማለት አትደባደቡም፣ ግን የሆነ ነገር ከተፈጠረም ይልቃልም አለ፣ እኔም አለሁኝ፣ የሆኑ ልጆችም አሉ። በቃ እንትን ተጠንቀቃችሁ ጠብቁኝ ያልኳቸው የሚደባደቡ።
ዛሬ ዱላ ነው እንዴ?
ይኸውልሽ ከቤተሰብሽ ጋር ልታገል ይችላሉ፣ በኸይር ነገር ማለት ነው። በሆነ በሆነ ነገር ለማሳመን ልታገል ይችላል። ከአንቺ ጋር ከራስሽ ጋር ልታገል ይችላል። ከወንድ ጋር መቼም ቢሆን አልታገልም። ስትፈልግኝ ነይ፣ ሳትፈልግኝ ምንም ያታገለኝ ነገር የለም። እሱ ጋር መሄድ ትችያለሽ።
ጎበዝ።
ገባሽ? የህፃን ልጅ ስራ አትስሪ። ዛሬ ከወንድ ጋር ታግዬ ያስጠልሽ ነገ መታገል ይቀራል።
አይ ሌላ አይኖርም።
ወይኔ።
ቤተሰብሽ ቢሆን ችግር የለም። አንድ ነው ቤተሰብ። እናት አባት፣ ወንድም እህት ቢሆን ቢጠሉኝም አንዴ እስኪወዱኝ ድረስ የሆነ ነገር ለማድረግ እታገላለሁ። ከዛ አንዴ ካሸነፍኩኝ ሁሌም ማሸነፍ ይኖራል። አንድ ወንድ ዛሬ ልጅን ታገልኩልሽ፣ ከዛ ነገ ከአንቺ ጋር ስታገልለዋለሁ። ሲጀመር ለምን ታገልልሽ?
እኔ ስለምትወደኝ ነው የምታገለለው።
እና መውደድ ሌላ መታገል ሌላ። ምንድን ነው እዚህ የኋላ ቀር አስተሳሰብ ደግሞ ከወንድ ጋር ካልተጣላ የሚባል ህግ አለ።
አይ ችግር የለውም። ለማንኛውም እንትን በለና አውርተን በ peace ትወጣለህ። አይዞህ።
ኢሳም ቻለው ዛሬ።
አታናጅኝ። ችላ ለመናደድ እየሞከርኩኝ ነው። የሆነ ቦታ ያዥው ጥግሽ
ለምን?
ያዥው ጥግሽን።
በቃ እኮ በዚህ እንትን እንደርሳለን፣ ደርሰናል።
ኤራም ሰማሽኛ? ጥግሽን ያዥ። እየሄድሽ የምታወሪውን አውሪ። ወይ መንገድ ሲከፈትልሽ ጥግሽን ያዥ።
ለምን?
ለምን ትላለች? አንቺ አትችይም።
ደርሰናል።
ወላሂ ያናድድሽኝ።
ደርሰናል።
ኢሳም ዛሬ ቻለው።
እሱ ጋር ነው፣ እዚህ ነው ያረፈው።
ጭራሽ ሆቴል ነው የምታገኘው?
ነው ታች ሆቴሉ ጋር ሬስቶራንት አለ። እዛ ነው የምናገኘው።
አንቺ ሴት አይደለሽ እንዴ?
እና
ለምንድን ነው እሱ ያለበት የምትመጪው? እሱ አንቺ ያለበት ያለሽ
ነው እኔማ ያለሁበትን ቦታ እንዲያውቅ ስለማልፈልግ ነው።
ሌላ ቦታ ቀጥረሽው አይመጣም?
አይደለም፣ ችግር የለውም፣ እዛው እንመጣለን አልኩት። እኔማ ከአንተ ጋር ስለሆነ ምን ችግር አለ ብዬ ነው።
ኢሳም።
ስማ ይልቃል፣ ውረዳ፣ እንደዛ ጋር ጠብቀኝ።
Okay፣ እሺ።
Okay፣ እኔ እናንተ እንዳናወራ።
ኢሳም ካሜራ አለው።
አንቺ ምን አይነት ጀዝባ ነሽ? በኋላ ያምሻል።
ምን ነው?
ሰው ፊት እንድናገር ፈልገሽ ነው?
ለምን የምትናገሪኝ?
ምንድን ነው ያጃጅልሽ እንደዚህ ጅል?
እንዴ ምን ችግር አለ?
የራስሽን ክብር አትጠብቂ፣ እኔም ክብር አትጠብቂም እንዴ?
እንዴ ምን ችግር አለው? በክብር አይደል እንዴ እየሄድን የምናወራው?
የምን ክብር ክብርሽ?
እኔ በሰላም ድንጭል ሰው ነው።
ይኸውልሽ አሁን ክፉ ደግ መባባል አልፈልግም። ደጋግሜ የምነግርሽ ነገር ማለት ነው ብትሞቺ ከወንድ ጋር አልታገልልሽም። የራስሽ ጉዳይ ነው። ይሄ ወንድነት አይደለም። ራስሽ አምነሽበት አሳምነሽ ኢሳምና ማግባት ፈልገው ኢሳምና መወንዶ ከእሱ ጋር ብዙ ነገር አሳልፈናል፣ ከአንተ ጋር የተፈጠረው ነገር እንዲህ እንዲህ ነው ብለሽ አሳምነሽ በፍቅር ነው መምጣት አለብሽ። በፍቅር ወደሽ ፈቅደሽ። እሺ ይሄ እኮ እኔ የሆነ ሰው መጥቶ እኮ በገንዘብ ልግዛሽ ብሎ አይደለም የምታገልልሽ። እራስሽ ፈልገሽ የሄድሽው ሰው ጋር ነው። ብቻሽን አግኝተሽው ታውቂያለሽ?
ጀግና ነህ። ወይኔ ለሴት ያለው ስፐርት።
አታውቂም ታውቂያለሽ?
ከአንተ በፊት ነው።
በቃ ይሁን። ብቻሽን አግኝተሽ ተስፋ የሰጠሽ ሰው ምን ተጻጻፋችሁ አላህ ነው የሚያውቅላችሁ። ምን እንዳወራችሁ አላህ ነው የሚያውቀው። ስንት ነገር የተባባላችሁ ሰው ተስፋ የሰጠሽው ሰው መበደልሽ ሳያንስ በድለሽዋል እኮ ነው የምቀረው። እንደ እኔ በማርፈዴ እኮ እሱ ነው የተበደለው፣ አንቺ አይደለም የተበደልሽው። እንደ አንቺ ምን እንዳትሆኝ ነው እንዴ? ባል በጠፋበት ዘመን ከአንድም ሁለት አማራጭ ይዘሽ ነው እዛ እዚህ የምትይው እንዴ? እሱ fail ቢያደርግ ነው ያለው፣ እኔ fail ባደርግ እሱ አለ። አንድ ሰው ላይ ሙጥኝ ያልሽ መሰለሽ እንዴ? ለአንቺ የከፈልሽ ዋጋ ያለ መሰለሽ?
እኔ እኮ አንተ ላይ ሙጥኝ ልበል እኮ ነው።
ዝም በይ አትበይ። እንዴ ምትይ ከሆነ በስርዓቱ በፍቃደኝነትና በፍቅር በይ። ለእኔ ብለህ ታጋሪል ምናምን ይባላል። ህፃን ልጅ እንዴ ምንድን ነው የምታገለው? ለአንቺ ብዬ ከማን ጋር ነው የምታገለው?
ከእሱ ጋር ነው።
ከእሱ ጋር ምን እና ያለች ለእንትን ነው ብዬ
በቃ እንድታወራ። አይ ቀልዷን ያለች ና ምናምን ነገር እንድትል።
ወላሂ በይ። በጣም ነው የምቀልጂው። በጣም መቀለድ ትወጃለሽ ነው። የ17 ሰዓት flight አድርጎ መጥቶ በጣም ነው የምትቀልጂው። ሆቴል አርፎ በጣም ነው የሚያስቀልድሽ።
እኮ አሁን እኮ ይሱ ደርሰናል። በቃ ዛሬ መጨረስ የምንችለው ነገር ነው፣ መፍታት የምንችለው ነገር።
ኢሳም ዛሬ ቻለው።
አሁን እንግባና ይሄ ደግሞ ተዘጋጋ። እንግባና አውርተው በ peace እንወጣለን።
እሺ አቁሚ፣ አቁሚ።
ምንም ለምን?
መኪና አቁሚው።
እሺ ቆይ ዘጋ።
ወርዷል እኮ
እ?
ጓደኛዬን አስወርጄዋለሁ እኮ።
እኮ እኔ እኮ ልታወራ መስሎኝ ነው።
ማንን ነው የማወራው?
እሱን ነው።
ማንን ነው እሱ? ገብተሽ ራስሽ የምታወሪውን አውሪ። ሲጀምር ባትፈልጊ እኮ ባልተቀጣጠርሽ ነበር።
እኮ አትገባም።
ሂጂ በይ።
ወይኔ ኢሳም ሄደልሽ።
iPhone 16.
Prank እኮ ነው። Prank ሰርታ አሳበደች ልጁ።
ወይኔ ጉዴ! Prank ነው ሳልለው ሄደ። አይ አባቱ አገኘሁት። እሱ ተጫውቶብኛል ነበር ባለፈው ተጫወትኩበት። ወላሂ አገኘሁት።